የፍትሐ ነገሥት ትምህርታችን አንቀጽ 1 ላይ ነን አሁን ያለነው። አንቀጽ 1 አንቀጸ ቤተ ክርስቲያን ይባላል ብለን ነው የጀመርነው። የቤተ ክርስቲያንን አነዋወር ወይም አተካከሏን የሚናገር አንቀጽ ነው። ለቤተ ክርስቲያን ሊያደርጉላትና በቤተ ክርስቲያን ሊያደርጉባት የሚገባውን ነገር የሚናገር አንቀጽ ነው ይህ አንቀጽ ብለን ነው የጀመርነው። ስለዚህ ባለፈው ጊዜ ቤተ ክርስቲያን ሲተከል ምን እንደሚያስፈልግ ስናይ ነበረ ብዬ የነበራችሁ ታስታውሳላችሁ። አንዲት ቤተ ክርስቲያን ስትተከል እንዲሁ ማንም በፈቀደና በወደደ ጊዜ የሚሰራት አይደለም። እግዚአብሔር እንደፈቀደ መሰራት ስላለባት፣ እግዚአብሔር ደግሞ እንዴት ነው መንፈስ ቅዱስ ባወቀ ነው የሚሰራው። አብያተ ክርስቲያናት የሚተከሉበት ቦታ በዕለተ ዓርብ የጌታ ደሙ የነጠበበት ስፍራ ስለሆነ ቅዱሳት መጻሕፍት ይህን ነግረውናል። ከዚህ የተነሳ ምንጊዜም የመንፈስ ቅዱስ ደሙ የነጠበበትን ስፍራ እኛ በአእምሯችን ስለማናውቅ ወይም ስለማናገኘው እግዚአብሔር መንፈስ ቅዱስ እሱ ባወቀ ያንን ቦታ ለአባቶቻችን ይመራቸዋል። እሱ በመራቸው መሰረት እንዲተከል ነው። ምን ሊደረግላት ይገባል? ባለፈው አንስተናል። በኤጲስቆጶሱ ወይም ደግሞ በሊቀ ጳጳሱ ፈቃድ ልትተከል እንዲገባ፣ የመጀመሪያዋም ቤተ ክርስቲያን ስትተከል የተተከለችው በቅዱስ ጴጥሮስ ወደ እግዚአብሔር አመልክቶ ፊልጵስዩስ በምትባለዋ ከተማ፣ የመቄዶንያ ዋና ከተማ ናት። ግሪክ ውስጥ የምትገኝ ከተማ ናት ፊልጵስዩስ። እዚያች ከተማ ላይ የመጀመሪያዋን ሕንፃ ቤተክርስቲያን ሲሰሩ አባቶቻችን ሐዋርያት የሆነው ምንድን ነው? ጳውሎስና በርናባስ ለርዕሰ ሊቃነ ጳጳሳቱ ለቅዱስ ጴጥሮስ ነው የተናገሩት። ቅዱስ ጴጥሮስ ወደ እግዚአብሔር አመልክቶ ከዛ በኋላ ቤተክርስቲያኗ የተሰራችው። ይሄ የሚያሳየን ምንድን ነው? ቤተክርስቲያን በደመ ክርስቶስ የተዋጀችና የተገዛች የክርስቶስ ገንዘቡ ናት፣ አካሉም ናት። አካሉን እንዴት ማኖር እንዳለበት የሚያውቅ እሱ ነውና እሱ ባወቀ ለማስተዳደር ለመምራት ነው። ምዕመናን ናቸው አካሎቹ፣ ሕንፃው አይደለም። ሕንፃ እግዚአብሔር የሆኑ ምዕመናን የክርስቶስ አካሎቹ ናቸው። ክርስቶስ ደግሞ ለእነሱ ራስ ነው። እነሱ ለእሱ አካልና ብልት ናቸው። እነዚህ ተገጣጥሞ በአንድ በክርስቶስ አንድ አካል እንዲሆኑ፣ አንድ ሕዋስ እንዲሆኑ ለተዋህዶ የመረጣቸው የሰበሰባቸው ናቸው። ከመ ይኩኑ አሐደ ብነ ብሎ በዮሐንስ ወንጌል ምዕራፍ 17 ላይ እንደተጻፈው እነሱም እኛ አንድ እንደሆን እነሱም አንድ የሆኑ ዘንድ ብሎ ጌታ ጸልዮላቸዋል፣ ለአብያተ ክርስቲያናት ወይም ለምዕመናን ማለት ነው። በዚህ ጸሎት አማካኝነት አንድ እንዲሆኑ ክርስቶስ መገጣጠሚያ ወይም ርዕሰ ማዕዘንት ሆኖ አንድ አድርጓቸዋል፣ ቤተ መቅደሱ አድርጓቸዋል ማለት። እነዚህ የሚሰበስብበት ቦታ ደግሞ ቤተ ክርስቲያን ተብሎ ነው የሚጠራው። ይሄን ስፍራ ማንም በፈቀደና በወደደ ልክ ሊሰራው ስለማይገባ፣ አንደኛ ልክና መጠኑን የሚያውቅ እግዚአብሔር ነው። ሁለተኛ ደግሞ ቦታውንም የሚያውቅ፣ የሚቆምበትን የሚተከልበትን ስፍራ የሚያውቅ እግዚአብሔር ነው። ይሄ ቦታ እኛ ስለወደድነው አይደለም ቤተ እግዚአብሔር የተሰራበት፣ አባቶቻችን በመንፈስ ቅዱስ ምሪት ያገኙት ቦታና የተከሉበት ቦታ ነው ይሄ ቦታ። ከዚህ አንጻር ነው ለኤጲስቆጶሱ ወይም ለሊቀ ጳጳሱ ይንገሩ ተብሎ ቀኖና የተጻፈው ማለት ነው። ከዚያም ሊሟሉላት የሚገባው ልዑካን፣ ሊሟሉላት የሚገባው ንዋያተ ቅድሳት ከታቦቱ ጀምሮ ማለት ነው። ከዚያም በዕለቱ ሊያደርጉላት የሚገባው ሲያከብሯት፣ ቤተክርስቲያኒቱ ስትከብር ወይም ቅዳሴ ቤቷ ሲከበር ማለት ነው፣ ሊደረግላት የሚገባ ደግሞ አለ። እሱም በቅብዐ ሜሮን ሊቀ ጳጳሱ ልዑካኑን አስከትሎ ጸሎተ ወንጌል አድርሶ በቅብዐ ሜሮን ያትማታል። ልክ ምዕመናን በ40ና በ80 ቀን ታትመው ማህደረ መንፈስ ቅዱስ እንደሚሆኑት የመንፈስ ቅዱስ ማደሪያ ትሆን ዘንድ ማለት ነው። እስከዚያ ቀን ድረስ ተራ ቤት ነበረች። ከዛ በኋላ ግን ተለየች። በቅብዐ ሜሮን ይለያታል ማለት ነው። ቅዱስ ቅባት ቀብቶ ሊቀ ጳጳሱ ባርኮ ጸሎተ ወንጌል አድርሶ ይለያታል። ከዓለም ቤቶች፣ ከሌሎች ቤቶች የተለየች ያደርጋታል ማለት ነው። ከዚያ በኋላ ዋዛ ፈዛዛ ሲናገሩባት፣ ከዚያ በኋላ ስጋዊ ነገር ሲያደርጉባት ቢገኙ በእግዚአብሔራዊ ሕግ ያስቀጣል ማለት ነው። በሕግ መለኮታዊ የሚያስቀጣ ይሆናል። ንዋያተ ቅድሳቶቿም ከታቦቱ ጀምሮ የከበሩ ናቸውና ማንም ተራ ነገር ሊናገርባቸው የደፈረ እንደሆነ በትንቢተ ዳንኤል ምዕራፍ 5 ከቁጥር 1 ጀምሮ በተያዘው ታሪክ ላይ፣ በተጻፈው ታሪክ ላይ እንደምትመለከቱት ቅጣትን የሚያስከትል ይሆናል ማለት ነው። ስለዚህ ቤተ እግዚአብሔር የከበረች የምትሆነውና በዓለም ካሉ ቤቶች የተለየች ሆና ማኅደረ መለኮት ተብላ የምትጠራው ቅዱስ ቁርባን ሊቀርብባት የሚገባው ቅዱስ ቅባትን ቀብቶ ሊቀ ጳጳሱ ካከበራት ጸሎተ ወንጌልም ካደረሰላት በኋላ ነው ማለት ነው። ከዚያ በኋላ ቅዳሴ ተደርሶባት የተለየች ንጽሕት ትሆናለች ነው የሚለው ፍትሐ ነገሥታችን። ባለፈው እንግዲህ ያነሳናቸው ከሞላ ጎደል እንዲህ አይነት ነገሮች ነበሩ። ለዛሬ ቤተ ክርስቲያን በቅዱስ አትናቴዎስ አስተምህሮ በሚል ርዕስ እንጀምረዋለን የዛሬውን። ያው ከአንቀጽ 1 አንወጣም። በዚሁ አንቀጽ ውስጥ ግን ከሌሎች መጻሕፍት ስለ ቤተ ክርስቲያን የተጻፉ ነገሮችን ልጨምርላችሁ ብዬ ነው። አይከፋችሁም አይደል? አይደል? በሱፍ ላይ ክራባት ቢጨምሩበት ክፋት የለውም። ከታጣ ደግሞ ዝም ብለው ቢለብሱት ችግር የለም። ዋናው ገበና መሸፈኑ ነው አይደል? እርቃን ላለመሄድ ነው ዋናው ነገሩ። ከተገኘ ጣል ይደረግበታል። ስለዚህ ሌላ ልጨምርላችሁ። ይሄ የቅዱስ አትናቴዎስ ቀኖና ቤተ ክርስቲያን የሚባል መጽሐፍ አለ። አትናቴዎስ እንደጻፈው የሚነገርለት መጽሐፍ ነው። በእርግጥ መጽሐፉን እንዳየሁት በብሔራዊ ቤተ መዛግብት ውስጥ በማይክሮፊልም ተቀርጾ ነው ያገኘሁት መጽሐፉን። ከፈለጋችሁ የማይክሮፊልም አድራሻውን እሰጣችኋለሁ። አሁን አላስታውሰውም፣ ግን አለኝ ማስታወሻዬ ላይ። ማንበብ የሚፈልግ እዛ ሄዶ ካለ ለማለት ነው። የሌሎችም ሊቃውንት ስለ ቤተ ክርስቲያን በተለይ የቤተ ክርስቲያን ምሳሌዎቿን ከላይ ጀምሮ ከጉልላቱ ጀምሮ የተሰሩላት ምሰሶቿም መንጦላይቶቿም መግቢያ መውጫዎቿ በጠቅላላ ምስጢር ያላቸው ናቸውና እነዚያን የሚተነትን የሌሎችም ሊቃውንት ትምህርት አለበት በመጽሐፉ ላይ እንዳገኘሁት ሰፊ ጉዳይ ነው የያዘው። በዚያ መጽሐፍ ላይ ስለ ቤተ ክርስቲያን የተሰጡ ምሳሌዎችን ቢያንስ ሁለት ልንገራችሁ ብዬ ነው። የመጀመሪያው በቅዱስ አትናቴዎስ አስተምህሮ ቤተ ክርስቲያን ሐመረ ኖህ ተብላ ተጠርታለች፣ ወይም የኖህ መርከብ ማለት ነው። የኖህ መርከብ ናት ይላታል ቅዱስ አትናቴዎስ። ለምን ከኖህ መርከብ ጋር ምን ያመሳስላታል ያላችሁኝ እንደሆነ፣ አንደኛው የኖህ መርከብ ሶስት ክፍል ያላት ናት። ቤተ ክርስቲያንም እንዲሁ ሶስት ክፍል ያላት ስለሆነች ነው። የኖህ መርከብ ስንት ክፍል አላት? ሶስት። ቤተ ክርስቲያንም ስንት አላት? ሶስት። ምናልባት በሰቀላ አብያተ ክርስቲያናት ይሄ ላይገኝ ይችላል፣ ይሄ ክፍል ላይሟላ ይችላል። ሆኖም በመጋረጃም በምንም ተከፍሎ የግድ ሶስት ጾታ ምዕመናን ያለ ነው። ስንት? ሶስት አይነት ምዕመናን አለን። ሶስት አይነት ምዕመናን ማለት የመጀመሪያዎቹ ካህናት ናቸው፣ ሁለተኛዎቹ ወንዶች፣ ሶስተኛ ደግሞ ሴቶች ናቸው። ሶስት ጾታ ምዕመናን የሚባሉ እነዚህ ናቸው። እነዚህ ሶስቱም ምዕመናን የሚቆሙበት የራሱ የሆነ ሶስት ቦታ የግድ ያስፈልገናል። ለዚህ ነው ሶስት ክፍል ናት የምንለው እንጂ እያንዳንዱን በግድግዳ የተከፈለ ክፍል ላንፈልግ እንችላለን። ሶስት ክፍል ማለት ሶስቱም ጾታ ምዕመናን ለየብቻ የሚጸልዩበት ስፍራ ያላት ናት ለማለት ነው ቤተ ክርስቲያን። ሐመረ ኖህ ሶስት ደርብ ነበራት። ይህም ማለት እንስሳትም አራዊትም ናቸው የነበሩባት። በዚያ ውስጥ ደግሞ ኖህ በመካከል እንደ ሊቀ ጳጳስ ነበረ ለቤተ ክርስቲያኗ፣ ለዚያች ለመርከቧ ማለት ነው። ኖህ እንደ ሊቀ ጳጳስ ነበር እዚያ ውስጥ። እንደ ታቦት ከአዳም ጀምሮ እስከ ኖህ ድረስ ያሉ የዘጠኙ አባቶች አጽም ነው። እንደ ታቦት ሆኖ ጸሎት ያደርሱበትና መስዋዕት ያቀርቡበት የነበረው፣ እዛው በመርከቧ ውስጥ እንደ ታቦት ሆኖ ይገለገሉበት የነበረው፣ ይታሰብ የነበረው የአበው አጽም ነው። በነገራችን ላይ የቤተ ክርስቲያን ሕንፃ በፊልጵስዩስ መሰራት ጀመረ ብያችኋለሁ አይደል? አይደል? ሰምታችሁኛል። ከዛ በኋላ ግን በተለይ የሮማ መንግስታት ቤተ ክርስቲያንን ክፉኛ እየተቃወሟትና እያሳደዷት በነበረ ጊዜ ዘመነ ሰማዕታት እስካለፈበት ጊዜ ድረስ ቤተ ክርስቲያን መስራት በይፋ አይቻልም ነበር። ይህም ማለት እስከ አራተኛው መቶ ክፍለ ዘመን ማለት ነው። በተለይ እስከ 312 ዓመተ ምህረት ድረስ ዘመነ ሰማዕታት ተብሎ ነው የሚታወቀው። እስከ ስንት? 312 ዘመነ ምን? ዘመነ ሰማዕታት ይባላል በቤተ ክርስቲያን ታሪክ። እንዲያውም ግብጾች የዘመን መቁጠሪያቸው የሚነሳው ከዘመነ ሰማዕታት ነው። እምዓመተ ሰማዕታት ብለው ነው የሚጀምሩ። እኛ እምልደተ ክርስቶስ ብለን እንጀምራለን። ምክንያቱም ግብፅ ራሷ በዚያ ዘመን ብዙ ሰማዕታት ነው ያለቁባት። ምክንያቱም የሮም ግዛት እዚያ ድረስ ይደርስ ስለነበር። እኛ እኮ በእውነት ዓለምተኞች ነን። አባቶቻችን ነፃ የሆነች ሀገር ነው ከጥንት ጀምሮ ይዘው የመጡት፣ ራሷን ችላ የምትጓዝ ሀገር። በዚህ ምክንያት እንዲያውም ብሔረ አጋዚ ትባላለች። ወልደ አጋዚ ምኒልክ ስለነገሰባት ወይም ደግሞ ነፃ ሆና ስለምትኖር። ታላቁ እስክንድር ዓለምን በሙሉ አንድ አድርጎ ሲገዛ ያልገዛት ሀገር ኢትዮጵያ ናት። ከክርስቶስ ልደት በፊት የነበረው እስክንድር ያልገዛው ሀገር የለም። እስክንድሪያ ድረስ መጥቶ፣ ግብፅ ድረስ መጥቶ፣ እሱ የግሪክ ሰው ነው፣ የመቄዶንያ የጽር ሰው ነው። ነገር ግን እስክንድሪያ ድረስ ወይም ግብፅ ድረስ መጥቶ በስሙ ከተማ ሰይሟል፣ እስክንድሪያ ብሎ። እስክንድሪያ ማለት በእስክንድር ስም የተሰየመች የእሱ ከተማ ናት፣ እሱ የቆረቆራት ናት። እዚያ ድረስ መጥቶ በራሱ ስም ከተማ ሲሰይም፣ ኢትዮጵያ ግን ከዛ ነፃ ነበረች፣ በእሱ አገዛዝ ውስጥም አልነበረች። በዘመነ ሰማዕታትም እንደዚሁ መከራው የሮማውያን ነገስታት ያደርሱት የነበረው መከራ አላጋጠማትም፣ አልደረሰባትም። በኋላም ካቶሊካውያን ሲነሱ የካቶሊካውያን ተጽዕኖም አላረፈባትም። የካቶሊካውያን ክህደት ወደዚህ አልመጣም። እንዲያውም ካቶሊካውያን ያሰደዷቸው፣ የካቶሊክን እምነት አንቀበልም ያሉ ቅዱሳን ሁሉ ይሰደዱ የነበረው ወደ ኢትዮጵያ ነበረ። ለምሳሌ እንደነ አቡነ አረጋዊ ያሉት ዘጠኙ ቅዱሳን የሚባሉት ወይም ተስዓቱ ቅዱሳን ተብለው የሚጠሩት በካቶሊክ ምክንያት ፈልሰው ወደ ኢትዮጵያ የገቡ ቅዱሳን ናቸው። እና ሀገራችን እስከዚያ ድረስ ነፃ ነበረች። እነ ግብፅ እና ሌሎቹ ከተሞች ግን ዘመነ ሰማዕታትን በዋናነት ማብቂያውን የዘመን መቁጠሪያ መነሻ አድርገው ይከተሉታል ማለት ነው። ይሄን የምላችሁ ለምንድን ነው? በዚያ ዘመን ቤተ ክርስቲያን መስራት ክልክል ነበር። እንኳን ቤተ ክርስቲያን መስራት ምዕመናን የመንግስት ሰራተኛ ሆነው መቀጠር ክርስቲያኖች አይቻልም፣ አይፈቀድላቸውም ነበር። ነፃነት የሚባል ነገር ለእነሱ የለም። ቢወልዱ ልጆቻቸው ይታረዳሉ። በሀገር ላይ እንዳይኖሩ ቤት ሰርተው መኖር ፈጽሞ አይፈቀድላቸውም ነበር። ከአንዱ ወደ አንዱ እያሉ እየተሰደዱ ነው ይኖሩ የነበሩት። በ4ኛው መቶ ክፍለ ዘመን ግን ቆስጠንጢኖስ ነግሶ ሃይማኖት ሲመለስ፣ ክህደት ሲፈርስ፣ ይህም ማለት የጣዖታት ቤት ሲፈርስና ቤተ መቅደሶች ሲታነጹ እንደገና ለቤተ ክርስቲያን ተፈቅዶላት እንትን ማለት ጀምራለች። ይህም ማለት ቤተ ክርስቲያን መስራት በይፋ ተጀምሯል። እስከዚያ ድረስ ቅዱስ ቁርባንን ይቀበሉ የነበረው ምዕመናን ዋሻ ውስጥ ነበር። በተለይ ካታኮምብ የሚባለው ሮም ውስጥ የሚገኘው ዋሻ ዋናው የሰማዕታቱንም አጽም ያሳርፉት የነበረው እዛ ነው። እነሱም ይኖሩ የነበረው እዚያው ነው። ይቀድሱና ሌሎችንም የጸሎት አገልግሎቶች ያደርጉ የነበረው ዋሻ ውስጥ ነበር እንጂ ወጥተው ከዋሻ ውስጥ እንዳሁኑ ቤተ መቅደስ ሰርቶ ታቦት አጅቦ እንዲህ መዞር የሚባል ነገር የለም። ያን ጊዜ ክርስቲያን ነኝ ብሎ እንኳን ለመናገር ያስፈራ የነበረበት ዘመን ስለነበረ ማለት ነው። ከዚያ በኋላ እንግዲህ አብያተ ክርስቲያናት ሲታነጹ ያን ጊዜ በእርግጥ የእኛ ሀገር ምኩራቦች ነበሩ። የኦሪት መስዋዕት ይቀርብባቸው የነበሩ ቦታዎች ነበሩ። አንዳንዶቹ ወደ ቤተ ክርስቲያንነት ተቀይረዋል። አንዳንዶቹ ግን እንዳለ በምኩራብነታቸው ያገለግሉበት የነበረበት ዘመን ነበር፣ ያ ዘመን ማለት ነው። እስከዚያ ዘመን ድረስ በዋሻ ውስጥ ነበረች። አጽመ ሰማዕታት በዋናነት ተሰብስቦ ይቀመጥ የነበረውም እዚያው ከሰዎቹ ጋር ነው አብሮ ይኖር የነበረው። በኖህም መርከብ ውስጥ ስትመለከቱ አጽመ አበው ታገኛላችሁ። የዘጠኝ አባቶች አጽም ከአዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ የሚባሉ ዘጠኙ፣ ከሄኖክ በስተቀር ሌሎቹ ስምንቱ አሉ። አርፈው አጽማቸው እዛው ነው የነበረው ማለት ነው። ሄኖክን እግዚአብሔር ወሰደው ተብሎ በመጽሐፍ ቅዱስ ተጽፎ አይታችሁታል። እግዚአብሔር ወሰደው። 10ኛው ኖህ ነው። ኖህ በሕይወት ያለ ማለት ነው። እሱ እንደ ሊቀ ጳጳስ ነው እዚያች ቤት ውስጥ። ሌሎቹ አባቶች ደግሞ አጽም ለጸሎት ማድረሻ የአባቶቻችን አምላክ ይቅር በለን እያሉ ነው ይጸልዩ የነበረው መርከብ ውስጥ ማለት ነው። ወንዶቹን ልጆችና ሴምን፣ ካምን፣ ያፌትን እና ሚስቶቻቸውን የእሱን ሚስት ጨምሮ እነሱን አራት ሴቶች አራት ወንዶች ነው ያሉት ከኖህ ጋራ። ሴቶችም ለብቻ ወንዶችም ለብቻ ሆነው ይጸልዩ ነበረ በኖህ መርከብ ውስጥ ማለት። ስለዚህ የኖህ መርከብ ከቤተ ክርስቲያን ጋር ምን ያመሳስላታል ካላችሁኝ፣ አንደኛው ሶስት ክፍል ያላት ናት ብያችኋለሁ አይደል? ሁለተኛው ምዕመናን በየማዕረጋቸው ቆመው የሚጸልዩባት ስለሆነ፣ ምዕመናን በየማዕረጋቸው፣ ሴቶቹ በሴት ወንዶቹ በወንድ። አሁን የመጡት ቤተ እምነቶች ወንድና ሴት መለየት የሚባል ስርዓት አያውቁም።
ምክንያቱም የሐመረ ኖህ ምሳሌ የሆነች ቤተክርስቲያን የለቻቸውምና ማለት ነው። ያው ለዘመኑ ወጣትም የሚመቸው መደበላለቅ ነው እና እዛው ትምህርት ቤት ላይ ወይም ከተማ ላይ የለመደውን አይነት አኗኗር ቤተክርስቲያኑ ሲመጣ ያንኑ እንዲፈጽም ይፈቅዱለታል። በዚህ መሰረት ነው የሚሄዱት። እኛ ግን ከሐመረ ኖህ ጀምሮ፣ በእርግጥ አዳምም በገነት ያደርገው የነበረው ይህንኑ ነው። አዳም በገነት ሳለ ሔዋን ለብቻዋ የጸሎት ስፍራ ነበራት። አዳምም ለብቻው የጸሎት ስፍራ ነበረው። ለአዳም አሁን ወንዶች በሚቆሙበት ስፍራ በሰሜን፣ ለሔዋን ደግሞ አሁንም ሴቶች በሚቆሙበት ስፍራ በደቡብ በኩል መጸለያ ስፍራ ነበራት በገነት። ምስራቁ ለካህናት ነው ዛሬ። ያን ጊዜ ደግሞ እግዚአብሔር ድምፅ ያሰማበት የነበረ ስፍራ ነው ምስራቁ ማለት ነው። በገነት አዳምና ሔዋን ይጸልዩ በነበረ ጊዜ የእግዚአብሔርን ድምፅ ይሰሙ የነበረው በምስራቅ በኩል ነው። መላእክትም ይመጡላቸው የነበረው በዚያ ነው። ለዚህ ነው ዛሬ ቅዱስ ቁርባንም የሚገባልን በምስራቅ በኩል ነው። ካህናትም የሚባርኩን ከምስራቅ በኩል ገብተው ነው። ከምስራቅ ወደ እኛ መጥተው በቤተ መቅደስ ውስጥ ሆነው ለእኛ ጸሎት ያደርሳሉ፣ እኛን ይባርካሉ፣ ስጋውን ደሙን ያቀብላሉ ማለት ነው። ይሄ ከገነት ጀምሮ ሲያያዝ የመጣ ስርዓት ነው። በሐመረ ኖህም ወይም በኖህ መርከብ ውስጥም ይህንን እናገኘዋለን። ይህም ማለት ሴቶች ለብቻ ወንዶች ለብቻ ቆሞ ይጸልዩ፣ ኖህ በመካከላቸው ሊቀ ጳጳስ ነው። ይህም ማለት ዛሬ ሊቀ ጳጳሱ በሴቶችም በወንዶችም መካከል ቆመው እንዲባርኩ፣ ወይም ዛሬ ሊቀ ካህናቱ በቤተ ክርስቲያን ትልቁ ካህን በሴቶችም በወንዶችም መካከል ቆሞ ስጋውን ደሙን ለሴቶችም ለወንዶችም ያቀብላል፣ ቡራኬም ለሴቶችም ለወንዶችም ይሰጣል ማለት ነው። በዚያ ልክ በዚያ መሰረት ሐመረ ኖህ ከጥንትም የቤተ ክርስቲያን ምሳሌ ሆና ነው፣ ጥላ ሆና ነው የተሰራችው። አካሏ ቤተ ክርስቲያን ናት። እሷ እስክትመጣ ድረስ ሐመረ ኖህ እንግዲህ በእንደዚህ አይነት ሁኔታ ትቀጥል ነበር። ሁለተኛው ምሳሌ ነው። ሶስተኛው ሐመረ ኖህ ከቤተ ክርስቲያን ጋር ምን ያመሳስላታል ካላችሁ፣ ሶስተኛው ሐመረ ኖህ ነፍሳት ከሞት የሚድኑባት መርከብ ናት። ሐመረ ኖህ ነፍሳት ከሞት የሚድኑባት፣ እግዚአብሔርም ዘር የሚያተርፍባት ቤት መርከብ ናት። ያቺ ሐመረ ኖህ የምትባለው ማለት ነው። እግዚአብሔር ብዙ ጻድቃን በዓለም ላይ የሉትም፣ ይታወቃል። ያን ጊዜም የነበረው ከሚሞቱት ይልቅ የሚድኑት በጣም ጥቂት ነበሩ። በዚያ ዘመን ምድርን ሞልተዋት ከነበሩት የቃየል ልጆች መካከል ወይም ከደቂቀ ሴትም ሆነ ከደቂቀ ቃየል መካከል ብዙዎቹ ጠፍተዋል። የተረፉት ስንት ነፍሳት ናቸው? ንገሩ። ስንት ነፍሳት? ስንት? አዎ፣ ስምንት ሰዎች ብቻ ናቸው የዳኑት። እግዚአብሔር በምድር ላይ ብዙ ጻድቃን የሉትም፣ ብዙ ወዳጆች የሉትም። የሚበዛው ኃጥአን ናቸው። የኃጥአን ቁጥራቸው ብዙ ነው። የዲያብሎስ ሰራዊቱ ብዙ ነው። በዚህ ምድርም እያለን ማለት ነው። በዚህ ምድርም ዲያብሎስ ማርኮ የሚወስደው በጣም ብዙ ነው። በእርግጥ ጥቂቶቹ ግን እንደ ወርቅ ያሉ ናቸው። ብዙ ኃጥአን ደግሞ እንደ ብር ወይም እንደ ብረት ያሉ ናቸው። ማዕረጋቸው ከብረትና ከብርት ጋር ነው የሚመሳሰለው፣ የሚነጻጸረው። የጥቂቶቹ ጻድቃን ደግሞ ማዕረጋቸው ከወርቅና ከዕንቁ ጋር የሚመሳሰል ነው። ከወርቅና ከዕንቁ ጋር የሚመሳሰል ነው። ወርቅና ዕንቁን ማንም አያገኛቸውም፣ ማንም አያጌጥባቸውም። የተፈቀደለትና ባለጸጋ የሆነ ብቻ ነው የሚያጌጥባቸው። ቤተ ክርስቲያንም ወይም ደግሞ ጻድቃንም እንዲህ ናቸው። የእግዚአብሔር ጌጦቹ ናቸው። ለመንግስተ ሰማያት ጌጦች ብለን እንጠራቸዋለን ቅዱሳንን። እነዚህ ዋጋቸውም ማዕረጋቸውም እጅግ የከበረ ነው፣ ውድ ናቸው ጻድቃን። አሁን ብዙ ብረት የሰበሰበ ሰው ጥቂት ወርቅ ባለው ሰው ይቀና አይደል? ጥቂት ወርቅ ያለው ሰው ደግሞ ብዙ ብረት በሰበሰበ ሰው አይቀናም። ብዙ እንጨት ባለው ሰው አይቀናም። ብዙ የማይጠቅም ሀብት ከመሰብሰብ ጥቂት የሚጠቅም ሀብት መሰብሰብ መልካም ነው። ጥቂት የሚጠቅም ሀብት መሰብሰብ መልካም ነው። ለዚህ ነው ጥቂት ጻድቃንም እንኳን ቢኖሩ በዚህ ምድር ላይ እግዚአብሔር ግን በብዙ ኃጥአን የሚከፋ፣ የሰው ጥፋት አያሳዝነውም ማለት ግን አይደለም። ለሰው የሚረባበትን፣ የሚጠቀምበትን፣ የሚድንበትን አይምሮ ስለሰጠው ነው። በብዙ ኃጥአን አይቆጭም፣ በጥቂት ጻድቃንም አያዝንም። እግዚአብሔር አነሱኝ አይልም ማለት ነው። አነሱኝ አይልም። ዋናው ነገር ሚዛኑ ሚዛኑ ነው። 10,000 ብር ከመያዝና $1,000 ከመያዝ የትኛው ይሻላል? ምረጡ ብትባሉ የትኛውን ነው የምታነሱት? $1,000 ነው። ስለዚህ $1,000 የያዘ ሰው 10,000 ብር በታቀፈ ሰው ለምን ይቀናል? ሸክሙ ትርፍ ነው።
ሸክሙ ትርፌ ነው፣ ሌላ ነገር የለም። ስለዚህ ብዙ ኃጥአን ቢኖሩ የእሳት ራቶች ናቸው። ጥቂት ጻድቃን ግን ለዘላለም ሕይወት የታጩ ናቸው፣ ምርጦች ናቸው ለእግዚአብሔር ማለት ነው። ለዚህ ነው በኖህ መርከብ ውስጥ የዳኑ ስምንት ነፍሳት ብቻ ናቸው። ከኖህ መርከብ ውጭ ያሉት ደግሞ ለሞት የተሰጡ ናቸው። የሚድኑበት የሚጠለሉበት አንዳች የሚያገኙት ነገር የላቸውም። ለዚህ ነው ሐመረ ኖህ የቤተ ክርስቲያን ምሳሌ የሆነች። በእርግጥ የሀገራችን ሊቅ ቅዱስ ያሬድም እንዲህ ይላል፣ አመ ኖህ ይእቲ መድኃኒት እንተ ኮነት አንቀጸ ሕይወት ቤተ ክርስቲያን ቅድስት ይላታል። ቤተ ክርስቲያን የሕይወት በር የሆነች ይህች ቤተ ክርስቲያን ልዩ ንጽሕት ክብርት የምትሆን ቤተ ክርስቲያን በኖህም ዘመን መድኃኒት ነበረች ይላታል። አመ ኖህ ይእቲ መድኃኒት፣ አመ ኖህ ይእቲ መድኃኒት እንተ ኮነት አንቀጸ ሕይወት ቤተ ክርስቲያን ቅድስት የሚል ዜማ አለ። ክርስቶስ በደሙ የለያት ያከበራት ቤተ ክርስቲያን በኖህም ዘመን መድኃኒት ነበረች ተብሎ ነው የተነገረላት። ቅዱስ ያሬድም የቅዱስ አትናቴዎስን ትምህርት ደግፎታል ወይም ደግሞ ተቀብሎታል ማለት ነው። በዚያ መሰረት አብራርቶ በዜማ ሲነግረን በኖህም ዘመን መርከቢቱ የሰዎች ልጆች የሚድኑበት፣ ዛሬስ በምድር ላይ በእውነት እግዚአብሔር በቤተ ክርስቲያን በኩል ካልሆነ በስተቀር የሚድን ትውልድ ከወዴት ሊገኝ ይችላል? በቤተ ክርስቲያን በኩል ነው የሚያድነው። ምክንያቱም የምንድንበት ስጋውና ደሙ መድኃኒታችን ያለው በቤተ ክርስቲያን በኩል ስለሆነ ዛሬም ቤተ ክርስቲያን አንቀጸ ሕይወት ናት፣ ወይም የሕይወት በር ናት። በዚያም ዘመን የኖህ መርከብ የሕይወት በር ነበር። ከኖህ መርከብ ውጭ የነበሩት በሙሉ ሲሞቱ ወይም ሲጠፉ ቤተ ክርስቲያን ወይም በኖህ መርከብ ውስጥ የነበሩትን ግን አንዳች ጉዳት አልደረሰባቸውም። ዛሬ ወደ ቤተ ክርስቲያን ግቡ ተሰብሰቡ የምንላችሁም ለዚህ ነው። እንደ ኖህ ዘመን የጥፋት ውሃ እንኳን ቢይዘንም እንዳያገኛችሁ ስለሚባል ነው። ወደ ቤተ ክርስቲያን ሁልጊዜ በቤተ ክርስቲያን ደወል ይመታል አይደል? በቤተ ክርስቲያን ደወል የሚመታው ኑ ተሰብሰቡ ለማለት ነው። ጻድቃንንም ኃጥአንንም መጥራት ነው፣ መጥሪያ ነው። ለካህናት ብቻ አይደለም፣ ለምዕመናን ብቻ ማለት ለማያምኑትም ጭምር ነው። ይሄ ሩቅ ሂዶ የተሰማቸው ሁሉ ወደ ቤተ ክርስቲያን እንዲሰበሰቡ ስለሚፈለግ ነው ማለት ነው። አራተኛው ቤተ ክርስቲያንና የኖህ መርከብ የሚመሳሰሉበት ምክንያት፣ አራተኛው ምክንያት ምንድን ነው? በኖህ መርከብ ውስጥ እንስሳትም አራዊትም መግባት አልተከለከሉም። እንስሳትም አራዊትም እንዳይገቡ አልተከለከሉም። ሁለቱም ገብተው ድነዋል። ሁለቱም ገብተው ድነዋል። ነገር ግን በኖህ መርከብ ውስጥ በነበሩበት ሰዓት ባህሪያቸውን የቀየሩ ቢመስሉም ከኖህ መርከብ ከወጡ በኋላ ግን ባህሪያቸውን አልቀየሩም። አንዳንዶቹ ባህሪያቸውን አልቀየሩም። ይህም ማለት ምንድን ነው? ቤተ ክርስቲያንም ጻድቃንም ኃጥአንም እንዳይገቡ አልተከለከሉም። ኃጥአንም ጻድቃንም ይገቡባታል፣ ይኖሩባታል። በቤተ ክርስቲያን ውስጥ ኃጥአን ብቻ ጻድቃን ብቻ ናቸው የሚኖሩ ብላችሁ እንዳታስቡ። ያን ጊዜ ነው የምትሳሳቱት። ቤተ ክርስቲያን ውስጥ የሚያገለግሉ ካህናት ሁሉም ጻድቃን ናቸው ብላችሁ እንዳታስቡ። ሁሉም ገንዘብ የማያምራቸው፣ ሁሉም ኃጢአት የማይጥላቸው፣ ሁሉም ቁጣ የሌለባቸው፣ የማይቆጡ፣ የማይሳሱ፣ ንፍገት የሌለባቸው፣ እንደው ትሑታን ትዕቢት የሌለባቸው ናቸው ብላችሁ ካሰባችሁ የምትሳሳቱት እዚያ ላይ። በኖህ መርከብ ውስጥ እንስሳት ነበሩ አይደል? አራዊትም ነበሩ። ርግብ ነበረች አይደል? በእሷ ተቃራኒ ደግሞ ማን ነበረ? እባብ ነበረ። በቃ ይሁን። እባብ እዚያ ሲገባ ምንም እንኳን በመርዙ ባይናደፍም መርዙን ትቶ ግን አይደለም የገባው። ባህሪውንም አልለወጠም። ከወጣም በኋላ ተናዳፊ ሆኗል። አንዳንዱ ሰው እዚህ ሲመጣ ትሁት ይመስላል። ቤተ ክርስቲያን ሲያገለግል ነጠላ ሲለብስ ሲቅለሰለስ ደስ ይላል። ሲወጣ ግን ተናዳፊ ነው። ለሚስቱ አይመችም፣ ለጎረቤት አይመችም፣ ለስራ ቦታ አለቃ ከሆነ ከበታቹ ላሉ ሰራተኞች አይመችም። በቃ ከወጣ በኋላ እንደዛው። በኖህ መርከብ ውስጥ ርግብ ብቻ እንዳትጠብቁ፣ የምትሳሳቱት እዛ ላይ። ከዚህ እንደ ኖህ መርከብ ናት፣ ሁሉም እንዲገቡ ተፈቅዶላቸዋል። ምክንያቱም መዳን ለማንም እንዳልተከለከለ ያሳያል። መዳን ለሁሉም ነው ያልተከለከለው። እንደምታውቁት መስዋዕት የሚሆኑ ነበሩ በዚያ ዘመን እንስሳት ከሚባሉት፣ መስዋዕት የማይሆኑ ደግሞ ነበሩ። አህያ አሁን ለመስዋዕትነት አትመረጥም፣ ግን በኖህ መርከብ ውስጥ እንዳልትገባ አልተከለከለችም። አንዳንዶቻችን እንደው ቢያንስ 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 ከስጋዊ መቅሰፍት ለመዳን የተጠራን ነን አንዳንዶቻችን። አንዳንዶቻችን ግን ለዘላለም ሕይወት ለመድረስ እየተጋን ያለን ነው። ቢያንስ ቢያንስ በእውነት ቤተ ክርስቲያን የሚመጣ ሰው ከስጋዊ መቅሰፍት ግን ይድንባታል። ቤተ ክርስቲያን ንጽሕናን ድንግልናን ትሰብካለች። ቢያንስ ቢያንስ ከHIV ትጠብቃለች።
የዘላለም ሕይወት ውስጥ ነገር ተውትና ቢያንስ ቢያንስ ከሱስ ትጠብቃለች። በሱስ ምክንያት ከሚመጡ ጉዳቶች ቤተክርስቲያን ትጠብቃለች። ሌላውን ነገር ተውት። ቢያንስ ቢያንስ በዚህ ሰዓት ጃምቦ ይዛችሁ ትከስሩ ነበር አይደል? የሆነ ነገር ተዋጡ ነበር። ከወጪ አድናችኋለች። ሌላም አለ። ከጠጣችሁ መጋጨታችሁ አይቀርም። ይህንታ ዮሴፍ የነገሩኝ አንድ ታሪክ ነበረ፣ ልንገራችሁ። ፈቅደዋል አይደል? ልናገር። Copyright የሚያስቀጣው ሰውየው ካልፈቀደ ነው አይደል? ፈቅደዋል። እና ሁለቱ ሰዎች ጃምቦ ሊጠጡ ጀመሩ። ከዚያ ጃምቦ በሕጉ መሰረት ሳይቀመስ ምን ይደረጋል? ምን ይባላል? ምን ማለት ነው? Cheers ምንኛ እንደሆነ በእርግጥ ምንኛ ቢሆን አላውቀውም፣ እኔ ከአማርኛ ውጭ ስለማላውቀው። ሆኖም ግን በል እንጋጭ እንጋጭ ተባብለው ብድግ ሲያደርግ አንዱ አሀ ትንሽ እንቆይ እንጂ አንድ ሁለቷንማ እንበል ከዚያ በኋላ እንጋጫለን አለው። ያው መጨረሻው ግጭት ነው፣ ያው የታወቀ ነው። ሰው ከጠጣ ሌላ ምን ሊያደርግ ይችላል? ስለዚህ ከዚህ ያድናለች ቢያንስ ቤተክርስቲያን። በዚህ ሰዓት በእውነት ከተማ ብንቀመጥ ሰው እናማለን፣ አልፎ የሚሄደውን ሁሉ ማለት ነው። አየህ ተጉዛው ሙታ እኮ ነው ይላል። አየው ሊያሳየን እኮ ነው ይላል። አዲስ ልብስ ለብሶ ከሆነ፣ አዲስ ጫማ አድርጎ ከሆነ እሱም ማሳየት ይፈልግ ይሆናል። በቃ አዲስ መኪና ገዝቶ ከሆነ ይውልኝ ይውልኝ መከራ የሚሄድበት እሱ፣ እኛ ብናየው ምን እንጠቀማለን? እና እኛን ያሳየናል። ባጭሩ ብዙ ችግር ነበር። ከዚህ ሁሉ ጠብቃናለች። ከዚህ ሁሉ ጠብቃናለች ቤተክርስቲያን። ለመንግስተ ሰማያት እንኳን ባይበቃባት አንድ ሰው ለስጋዊ ጤንነቱ ግን ቤተክርስቲያን የግድ ታስፈልገዋለች። በኖህም ዘመን ቢያንስ ቢያንስ ከመቅሰፍት ድነውባታል እነዚያ ሰዎች፣ እነዚያ ፍጥረታት፣ እንስሳት፣ መስዋዕት መሆን ግን አልቻሉም። አህያ ከኖህ መርከብ ከወጣ በኋላ መስዋዕት አልሆነም። እንደዛው ሆኖ ነው የቀጠለው። ያው ከረከሱ ፍጥረታት ነው ምድቡ። እንኳን ለመስዋዕትነት የከበሩ የአብርሃም ልጆች እንኳን እንዳይበሉት የተከለከለ ነበረ። በትልልቅ ሰዎች ፊት ምግብ ሆኖ የሚቀርብ አልነበረም። በከበሩ ሰዎች ፊት ምግብ ሆኖ የሚቀርብ አልነበረም። ስለዚህ ቢያንስ ቢያንስ በስጋ አድናቸዋለች ያቺ የኖህ መርከብ። ቤተ ክርስቲያንም ልክ እንደዚያው ናት ነው። ቤተ ክርስቲያንም ልክ እንደዚያው ናት። ከዚህ አንጻር ቤተ ክርስቲያንና የኖህ መርከብ የሚመሳሰሉባቸው ብዙ ምክንያቶች አሉ ነው። አምስተኛውን ልንገራችሁና ልጨርስ። አምስተኛው የኖህ መርከብና ቤተ ክርስቲያን የሚመሳሰሉባቸው ምክንያት የኖህ መርከብ ከጥፋት ውሃ በላይ ነበረች። የጥፋት ውሃ 40 ቀን ነው የዘነበው። 40 ቀን የዘነበው ውሃ 150 ቀን በምድር ላይ ነበረ። ፍጥረት ሁሉ ከሱ ስር ነበረ። ፍጥረት ሁሉ ከሱ ስር ነበረ። እንኳን ሌላው ይቅርና ታላላቅ ተራሮች ከሱ በላይ። በዚህ መጽሐፍ እንደምንረዳው ሊቀ ነቢያት ሙሴ እንደጻፈልን ታላላቅ ተራሮች ሳይቀሩ ተሸፍነው ነበር፣ በጥፋት ውሃ ቁጥጥር ስር ነበሩ ማለት ነው። ቤተ ክርስቲያን እንዲህ ናት። የጥፋት ውሃ የተባለው ኃጢአት ምድርን የሸፈናት፣ ምድርን ያጥለቀለቃትና ሁሉን በቁጥጥሩ ስር ያደረገ ስጋዊነት፣ የስጋ ፍትወት በጠቅላላ፣ የስጋ ፍላጎት መሻት በጠቅላላ፣ ምድራዊነት ቢበዛ ቤተ ክርስቲያን ግን በዚያ አትያዝም ማለት ነው። በዚያ እንደማትያዝ በዲያብሎስ ወጥመድ ውስጥ አትገባም። ቤተ ክርስቲያን በላይ ነው የምትንሳፈፈው። የትኛውንም ያህል ቢዘንም የሚጠብቃት መልአክ አላት። የኖህን መርከብ ይጠብቃት የነበረ ሱሪያል የሚባል መልአክ አለ። ሱሪያል መልአክ ውሃው እየጨመረ በሄደ ቁጥር የኖህን መርከብ ብድግ አድርጎ ወደ ትልልቅ ተራሮች ራስ ላይ ወስዶ ያስቀምጣት ነበር። ከዚያም የገነት እግር ድረስ ደርሶ ነበር ይለዋል። ውሃው ማለት ነው። በጣም እየበረታ ሄዶ እስከ ገነት እግር ድረስ የውሃው እድገት ጨምሮ ነበረ። 150 ቀን ሙሉ ማለት ነው። ምድር ተሸፍና ነበረ። በዚያ ሰዓት የኖህ መርከብ ከሁሉም በላይ ነበረች። ወጸለለት ሐመር መልዕልተ ውእቱ ማይ ነው የሚለው፣ በውሃው ላይ ትንሳፈፍ ነበር ይላል። ቤተ ክርስቲያን ዓለም የትኛውን የሚያክል በኃጢአት በክህደት ብትንገላታም ቤተ ክርስቲያን ግን በላይ ነው የምትሆነው፣ አትሰጥምም ማለት ነው። በዲዮቅልጥያኖስ ዘመን ሰጠመች እንደ ቤተ ክርስቲያን? በመክሲሚያኖስ ዘመን ሰጠመች እንደ ቤተ ክርስቲያን? በማን ዘመን? የአርዮስ ክህደት አላሰጠማትም። ዲያብሎስ የወረወራቸው ጦሮች በጠቅላላ ቤተ ክርስቲያንን ማጥፋት አልተቻላቸውም። ይሄ ነው ወጸለለት ሐመር መልዕልተ ውእቱ ማይ የሚያሰኛት። መርከቧ በጥፋት ውሃ በላይ ነበረች እንጂ በስር አልሆነች። ከዲያብሎስ ምክር በላይ ናት ቤተ ክርስቲያን። ምንጊዜም ዲያብሎስ ይመክራል፣ ብዙ ነገር ያደርጋል። እሷ ግን ከዲያብሎስ ምክር በላይ ትሆናለች። መናፍቃንን ያስነሳል፣ አላውያን ነገስታትን ያስነሳል። ጳጳሳቱን ሳይቀር በክህደት በኃጢአት እንዲያዙ አድርጎ በእነሱ ክህደት ንስጥሮስ ሊቀ ጳጳስ ነበር። ከሱም በፊት የነበሩት እነ ጳውሎስ ሳምሳጢ ሊቃነ ጳጳሳት ነበሩ። ኤጲስቆጶሳት ብዙ ነበሩ። ሊቃውንት ደግሞ ነበሩ። በጣም ታላላቅ ሊቃውንት እነ አርጌንስ የሚባሉት ዘመናዊዎች ኦሪገን እያሉ የሚጠቅሱት ማለት ነው። እነሱ በጣም የታወቁ ሊቃውንት ናቸው። እነሱን ሁሉ እየመከረ እያስነሳ ቤተ ክርስቲያንን ማጥፋት ፈልጎ ነበር። ቤተ ክርስቲያን ግን ከሁሉም በላይ ሆነች። ለምን? መጀመሪያም ሲሰራት ከሁሉ በላይ የሆነው አምላክ ነው። ከሁሉ በላይ የሆነው አምላክ አካሉ ናት ይች ቤተ ክርስቲያን። ማንም ሊያሸንፋትና ሊገዛት አልቻለም። ቤተ ክርስቲያን እጇን ለማንም ስለማትሰጥ ነው። በዚህም ዘመን አትፍሩ ወገኖች። አይ ቤተ ክርስቲያን አለች መስላችሁ ነው የሚሏችሁ ሰዎች እንዳያሳስቷችሁ። ቤተ ክርስቲያን አለች፣ መቼም ትኖራለች። አይ እንዲያው ቄስ አለ መስሏችሁ ነው የሚሏችሁ፣ መነኩሴ አለ መስሏችሁ የሚሏችሁ ሰዎች እንዳያሳስቷችሁ። የምታዩቸው መነኮሳት የምታዩቸው ቀሳውስት የሌሉ ቢመስሏችሁ እንኳን የማታዩችሁ ደግሞ እንዳሉ እመኑ። ቤተ ክርስቲያን የማትጠፋ የክርስቶስ አካሉ ስለሆነች እግዚአብሔር አካሉን ይረሳ ዘንድ አይተዋት አይችልም። እግዚአብሔር መርሳት አይችልም። ሲጀመር እኮ ይህ ዓለም የሚኖረው ቤተ ክርስቲያን እስካለች ድረስ ነው። ቤተ ክርስቲያንማ ባትኖር ዓለምም ያልፋል። ለምን ተብሎ ተቀመጠ? ይህ ዓለም ገበሬ አውድማ የሚጠርበው እህል ሲኖረው ነው አይደል? የሚያበራየው አይደል? እህል ከሌለው ዝም ብሎ አሁን ክረምት ላይ አውድማ አይጠረብም። ለምን? የመከር ወቅት ስላልሆነ። የመኸር ወቅት ደረሰ እንግዲህ የዳር ታኅሳስ አውድማ ነገሩ አውድማ አታውቁም፣ ኳስ ሜዳ ነው የምታውቁት አይደል? አውድማ ማለት ስታዲየም የሚመስል ሰፊ ክብ ነገር ነው ብለን አንናገር መቼስ ለእናንተ አንዳንድ የገጠር ልጆችም ስለምትኖሩ ታውቁታላችሁ። እዚያው የአውድማ የሚዘጋጀው እህል እስካለ ድረስ ነው። ይችም ዓለም የምትኖረው ገበሬው እግዚአብሔር የሚያመርታቸው ጻድቃን እስካሉ ድረስ ነው። ጻድቃን ከሌሉ ዓለም አትኖርም። እመኑ። ያን ዓለም እየኖረች ያለችው ጻድቃን ስላሉ ሰው የለም በቃ ብሎ ተስፋ የሚቆርጥ ሰው ስላለ ነው። ከቤተ ክርስቲያን ርቆ የሚቀር በጣም ብዙ ሰው ስለማውቅ ተስፋ አይቆርጥ። እግዚአብሔርን ያክል አምላክ እያለ በእውነት ሁሉን እኮ ያውቃል። እግዚአብሔር ይህን ስለሚያውቅ አይደል እንዴ እያለ ስለ ጥቂት ጻድቃን ብሎ አይደል እንዴ ብዙ ኃጥአንን ታግሷቸው የሚኖረው? ጥቂት ጻድቃን ከእነሱ ስለሚወለዱ እኮ ነው ብዙ ባለትዳሮችን ታግሷቸው የሚኖረው እግዚአብሔር። ስለዚህ ጻድቃን የሉም በቃ ቤተ ክርስቲያን የሚባል የለም ዝም ብሎ ነው ናሙናው ነው የሚሉ በጣም ብዙ ሰዎች። የኖህ መርከብን አሸንፏት አያውቅም። የጥፋት ውሃ እንዳለ አውሬውንም ከብቱንም ተሸክማ ከምኑ በላይ ናት? ከጥፋቱ ውሃ ግን በላይ ናት። ጻድቃንንም ኃጥአንንም ይዛ ይቺ ቤተ ክርስቲያን አሁንም ከሁሉ በላይ ናት። እንተ ላዕለ ኩሉ ነው የምንላት። እንደው ቤተ ክርስቲያን ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ የሆነች፣ ሐዋርያት የሰበሰቧት፣ ሐዋርያት የሰበኳት፣ ያስተማሯት፣ ሐዋርያት አንድ ያደረጓት፣ አንድ ማህበር ያደረጓት ይቺ ቤተ ክርስቲያን ከሁሉ በላይ ናት ይላታል። ከሁሉ በላይ ናት። እንዲህ ሆና የተሰራችን ቤተ ክርስቲያን የለችም ብሎ ማሟረት ምን ማለት ነው? በእግዚአብሔር እውቀት አትቁ። ስለዚህ ከሁሉ በላይ መሆኗን የሚያሳይ ነው። ይሄ አንዱ የቅዱስ አትናቴዎስ ትምህርት ነው። አንዱ የቅዱስ አትናቴዎስ። ሌሎችም ምክንያቶች አሉ። እውነት ለመናገር በዚህ ላይ ያልጠቀስኳቸው መስኮቶች አሉ፣ በሮች አሉ። ከቤተ ክርስቲያን በሮችና መስኮቶችም ጋር ተመሳሳይነት አሉ። የሐመረ ኖህ ልክና መጠን አላት። ወርዷ፣ ቁመቷ፣ ስፋቷ መላእክት እያሳዩት እየረዱት ነው የተሰራችው። መላእክት ከገነት ባመጧቸው እጽዋት ነው የተሰራችው ማለት ነው። ቤተ ክርስቲያንም ልክ እንደዚያው ናት። እንደውም በደመ ክርስቶስ የከበረች ናት። ይች ደግሞ የታተመች ናት። እንደ መላእክት ሆነው ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት የሚላላኩባት መላእክት አለቆች አሏቸው፣ ሰራዊት አላቸው። እንደዚያ ሁሉ ሊቃነ ጳጳሳት በአምሳለ ሊቃነ መላእክት ሆነው የሚያገለግሉባት፣ ሰራዊተ መላእክት በአምሳለ ካህናት በአምሳለ ዲያቆናት ሆነው የሚላላኩባት ናት። ይቺ የኖህ መርከብ ማለት ይቺ ቤተክርስቲያን ማለት። ከዚህ የተነሳ የሐመረ ኖህን የቤተክርስቲያን ምሳሌ አድርገናታል። ጥንትም እግዚአብሔር ትውልድን ያተረፈባት ዘር ያስገኘባት ያቺ የኖህ መርከብ በቅዱስ አትናቴዎስ አስተምህሮ የቤተ ክርስቲያን ምሳሌ ተደርጋ ተወስዳለች ወይም ትሰጣለች። ዛሬም ቅዱስ ያሬድም እንዳስተማረው የሀገራችን ሊቅ ቤተ ክርስቲያን በሐመረ ኖህ ትመስላለች ወይም ሐመረ ኖህ የቤተ ክርስቲያን ምሳሌ ነበረች ማለት ነው። ሁለተኛው ደግሞ በቅዱስ አትናቴዎስ አስተምህሮ ሁለተኛው ምሳሌ የቤተ ክርስቲያን ምሳሌ ተብሎ የተወሰደው የሙሴ ድንኳን። ሙሴ እግዚአብሔር በደብረ ሲና ባሳየው አምሳል እንዲሰራ ነግሮታል። በኦሪት ዘጸአት ምዕራፍ 25ን ስትመለከቱ እንደምታነቡት እንዲህ አድርገህ ስራ፣ እንዲህ አድርገህ ስራ ብሎ እግዚአብሔር ለሙሴ ባሳየው መሰረት የተሰራች ናት የሙሴ ድንኳን። ያቺ የሙሴ ድንኳን ሰማያዊቷን የእግዚአብሔር ማደሪያ ወይም ሰማያዊቷን ኢየሩሳሌምን መስላ የተሰራች ናት። ቅዱስ ያሬድ ምን ይላል በዜማው? በነገራችን ላይ ቅዱስ ያሬድ ህዳር 6 ነው ሰማይና ምድርን ከሰራ በኋላ ደግሞ ለሙሴ እንዴት አድርጎ እንደሚሰራ፣ የመገናኛውን ድንኳን እንዴት አድርጎ እንደሚሰራ ስራዋን አሳየው ነው። ስራዋን አሳይቶታል። መጋረጃውን ምን ላይ ማድረግ እንዳለበት፣ በምን መልኩ መስራት እንዳለበት አሳይቶታል። ያሳየው ሰማያዊቷን ድንኳን ደብረ ሲና ላይ ተክሎ ነው። ደብረ ሲና ላይ ሙሴ 40 ቀን ቆይቶ ነው የተማረው ይሄንን ስራ ማለት የቤተ መቅደሱን አሰራር 40 ቀን ቆይቶ ነው የተማረው ያጠናው። እዚያ ላይ ሲስልበት የነበረው በልቡ ነው አለ፣ ሲነግረውም የነበረው ነገር አለ። እዚያ ቦታ ላይ ሲያሳየው ሲስለው የነበረውን ወርዶ ደብተራ ወይም መገናኛ ድንኳን ብሎ ሰርቶታል። ደብተራ እናንተ በስድብነቱ ነው የምታውቁት መሰለኝ። ደብተራ ማለት ግን ድንኳን ማለት ነው። በዛው የቤተ መቅደሱን አገልጋዮች ደብተራ ማለት ተለመደ። ይህም ማለት አዳሪም በማህደር መጥራት የተለመደ ስለሆነ ቤቶች እንደማለት፣ ሰዎችን ለመጥራት ቤቶች ይላል ሰው። እዚህ ቤት ያላችሁ ሰዎች ለማለት ነው። ለማሳጠር ግን ያን ሁሉ ምን አንዘባዘበኝ ብሎ ቤቶች ብሎ እንዲጠራ። አንድን ሰው ሰይጣናዊ ግብር ሲሰራ ካገኘነው ምን እንለዋለን? ሰይጣን አይደል? ሰይጣን ብለን እንጠራዋለን። ለምን? ሰይጣን ሰይጣናዊ ስራ ሲሰራ ስለምናየው ነው ሰይጣን ብለን የምንጠራው ማለት ነው። ከዚህ የተነሳ ሰይጣን ብለን በማደር በአዳሪው የምንጠራው። ደብተራም ያልናቸው ሰዎችን የቤተ መቅደሱን አገልጋዮች ለማለት ነው። በተለይ ደግሞ በነገስታቱ ዘመን ካህናተ ደብተራ የሚባሉ ነበሩ፣ የታወቁ ናቸው። ካህናተ ደብተራ ማለት በቤተ መንግስት ውስጥ ለነገስታቱ ዘመቻም ሲሄዱ ይዘዋት የሚሄዱ የድንኳን ቤተ መቅደስ ነበረች፣ ተንቀሳቃሽ ናት። ያችን የሚያገለግሉ ካህናተ ደብተራ ተብለው ይጠሩ ነበረ በዚያ ዘመን። እና ደብተራ የሚለው የጠንቋይ ስም የስድብ ስም እንዳይመስላችሁ፣ በቤተ ክርስቲያን ልዩ ማዕረግ ነው። ይህም ማለት ያው በመገናኛው ድንኳን ስም የተሰየመ ነው። ስለዚህ ቀጥታ ትርጓሜው ደብተራ ማለት ምን ማለት ነው? ድንኳን ወይም የእግዚአብሔር ቤተ መቅደስ መገናኛ ድንኳን ማለት ነው። በዚያው ነው የተመሰለችው። ለምን ተመሰለ ከተባለ ምን ያገናኘዋል? አጠር አጠር አድርጌ ሰዓቱም ስለሄደ ጥቂት ምሳሌዎችን ልንገራችሁ። አንደኛው በእግዚአብሔር ትእዛዝ የተሰራች ስለሆነች እቅዱ የእግዚአብሔር፣ ትምህርቱ የእግዚአብሔር ነው። ያቺ ድንኳን እንዴት መሰራት እንዳለባት ያዘዘው ራሱ እግዚአብሔር ነው። ባሳየው መሰረት ዘከመ ይገብር ግብራ ለደብተራ ነው። ያችን ድንኳን እንዴት መስራት እንዳለበት ዝንፍ ሳይል ከዚያ እንዲሰራት ታዟል። የአዲስ ኪዳንንም ካህናት እግዚአብሔር መለኪያ ሰጥቶ በመላእክት አማካኝነት አስተምሯቸዋል። ቤተ ክርስቲያንን እንዴት መስራት እንዳለባቸው ማለት ነው። ባለፈውም የነገርኳቸው ይመስለኛል። የዮሐንስ ራእይ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ተመልከቱት። የዮሐንስ ራእይ ምዕራፍ 11 ቁጥር 1 ላይ ለካው ነው ያለው። ዘንግ የሚመስል መለኪያ ይዞ ቤተ መቅደሱን ሲለካ አይቶታል። ቤተ መቅደሱ የተባሉ ምዕመናን ናቸው። መለኪያም የተባለው ደግሞ ቀኖና ቤተ ክርስቲያን ነው። ያ ቀኖና ቤተ ክርስቲያን ለምዕመናን መተዳደሪያቸው ነው። ሕይወታቸው በሙሉ የሚመራው በዚያ ነው። ህንፃ ቤተ ክርስቲያኑም ልክ እንደዚያው በቀኖና ነው የሚመራው። ቤተ መቅደሱ ቀኖና አለው። ካህናት ብቻ ይገቡበታል። መሰዊያ ይሰራበታል። ቤተ መቅደስ ውስጥ ያልተፈቀደለት ዕቃ ገብቶ አይቀመጥም። ወይም ለዚያ ስፍራ የማይመጥን ዕቃ ዝም ብሎ ገብቶ ማንም ስለወደደ ገብቶ አይቀመጥም። ወይም እዚያ ቦታ የሚሰራ ስራ ሌላ ቦታ ወጥቶ አይሰራም። ለምሳሌ ስጋውና ደሙ ምንጊዜም ቤተ መቅደስ ውስጥ እንዲሰራ ቀኖናችን ያዛል። ቅድስት ላይ ማህሌት ላይ ላድርገው ቢል አንድ ካህን ሊያደርገው አይችልም ማለት ነው። ወይም ሌላ ቦታ ላድርገው ቢል አይችልም። ቀኖናው ነው መለኪያ። የኖህን መርከብ ማን እንዳዘዘ ነው የተሰራች ብለናል። ለማን አዘዘው? ለሙሴ። ለኖህ ሳይሆን ለማን? ለሙሴ አዘዘው። የቤተ ክርስቲያንንም ጉዳይ ለሊቀ ካህናት ወይም ለፓትርያርኩ ለዮሐንስ በራእይ አሳይቶታል። በዚህ ለካ እያለ መልአኩ ሲለካ የሚያየው ቤተ ክርስቲያንን ወይም ምዕመናንን በቀኖና የማኖር ስርዓት እየሰራለት ነው፣ እያሳየው ነው። ምዕመናንን ወይም ቤተ ክርስቲያንን በቀኖና እየለካ አኖራቸው ይለዋል። ከዕድሞ ውጭ ያለውን ግን አትለካው ነው ያለው። ይህም ማለት አሕዛብ ናቸው።
ከቤተ ክርስቲያን ውጭ የሆኑት፣ ከምዕመናን ውጭ የሆኑትን አንለካቸውም። ይህም ማለት በቀኖና ኑሩ አንላቸውም ማለት ነው። በቀኖና ኑሩ አንላቸውም። ለምዕመናን ለቤተ ክርስቲያን ግን ቀኖና እንደሚያሻት ያስፈልጋል፣ ያሳየናል። ይህ እንግዲህ እግዚአብሔር እንዳዘዘ የሙሴ ድንኳን ተሰራች፣ ተተከለች። እግዚአብሔር እንዳዘዘ ቤተ ክርስቲያንም ተሰራች። ይሄ አንዱ ነው የሚያመሳስለን። ሁለተኛው የእግዚአብሔር ታቦት በውስጧ ያለ መሆኑ ነው። የሙሴ ድንኳን የእግዚአብሔር ታቦት በውስጧ የሚኖርባት ናት። የመጀመሪያው ጽላት በታቦቱ በጣዖታት አማካኝነት ቢሰበርም እግዚአብሔር መጀመሪያ ሁለት የድንጋይ ጽላት ለሙሴ ሰጥቶት ነበረ፣ ቃሉን እዚያ ላይ ጽፎ። ነገር ግን ከ40 ቀን በኋላ ሙሴ ወደ ሕዝቡ ሲመጣ ሕዝቡ የጣዖቱ ሽማ ይዞ እግዚአብሔርን አስቆጥቶ አስቀይሞ አገኘው። ያንን ጣዖት በያዘው ታቦት ሰብሮታል። ታቦቱም ነው የተሰበረው አብሮ። ሁለቱም ሲሰበርበት ሙሴ ያዝናል። እግዚአብሔር ግን ጠራውና ቀር ከመ ቀዳሚ፣ የታቦትን ቀጣይነት የሚያሳየው ይኸው ነው። መጀመሪያውን እግዚአብሔር ራሱ ነበር አዘጋጅቶ የሰጠው። ሁለተኛውን ግን አንተ ራስህ እንደቀደመው አድርገህ ቅረጽ አለው። ድንጋዩን እንደቀደመው እንደመጀመሪያው አድርጎ ጠርቦ አዘጋጅቶ ሲያቀርብ እግዚአብሔር ደግሞ እዚያ ላይ 10ሩን ቃላት ወይም ቃላቶቹን ሕግጋቱን ጽፎ ሰጠው። በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ላይ የምታገኟቸውን 10ሩን ቃላት በሁለቱ ጽላቶች ላይ ጽፎ ሰጠው እግዚአብሔር። ያንን ይዞ ለሕዝቡ መተዳደሪያ ወይም ደግሞ የአምልኮ ማዕከል የሆናቸው ዘንድ በቤተ መቅደስ ውስጥ አኑሮላቸው ነበረ ይላል። አኑሮላቸው ነበረ። እሱም ለቤተ ክርስቲያን ምሳሌ እንዲሆን አድርጎታል። ዛሬም በቤተ ክርስቲያን ውስጥ ታቦት ይኖራል። ታቦት ስንል ሁለት አይነት ነው። ሕያዋን ታቦታት እናንተ አላችሁ። ይህም ማለት ካህናትና ምዕመናን ማለት ነው። እነዚህ ሕያዋን ታቦታት ይባላሉ። የእግዚአብሔር ማደሪያዎች ስለሆኑ እናንተ ራሳችሁን እንደ ታቦት ልታከብሩ ይገባችኋል። ምክንያቱም የእግዚአብሔር ማደሪያዎቹ ናችሁ። ታቦት ማለት ማደሪያ ማለት ነው። የእግዚአብሔር ማደሪያ ማለት ነው። ስለዚህ ሰውነታችሁ የእግዚአብሔር ማደሪያ፣ ልክ ለታቦት የሚገባውን ክብር ታውቃላችሁ። ይህም ማለት መባ ይዛችሁ ትመጣላችሁ። ለታቦት የሚገባውን ክብር ታውቃላችሁ። ይህም ማለት ትሰግዳላችሁ፣ ጫማችሁን አውልቃችሁ ትቀርባላችሁ። ሰውነታችሁም ታቦት ነው። ባል ሚስቱን ሲያያት በታቦት ክብር ሊያከብራት ይገባል። ሚስትም እንደዛው ባሏን ልትፈራው ልታከብረው ይገባታል። የእግዚአብሔርን ታቦት እንደምታከብሩት እናንተም የእግዚአብሔር ታቦት ስለሆናችሁ ነው እንደዚህ የምላችሁ። በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ ያለውን ታቦት ተመልከቱት። ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ ያለው የሰማዩ መቅደስ በተከፈተ ጊዜ የታየ ታቦት አለ። እናንተ ናችሁ፣ ሌላ እንዳይመስላችሁ ምዕመናን። የእናንተ ሰውነት የእናንተ ሕይወት ነው ታቦት ተብሎ የተጠራው። ስለዚህ በሰማይም ሳይቀር ሊገኝ የሚገባው ታቦት ነው የእናንተም ሰውነት። ይህን የምላችሁ ለምን እንደሆነ ታውቃላችሁ? ለራሳችሁ ክብር እንድትሰጡ፣ የማይገባ ስፍራ ራሳችሁን አውርዳችሁ እንዳትገኙ፣ በማይገባ ኃጢአት እግዚአብሔርን ሰርታችሁ እንዳታስቀይ። እንዲህ በታቦት ላይ ነውር አይደል እንዴ? በታቦት ፊት የማይገባ ንግግር ይቻላል እንዴ? በታቦት ፊት የማይገባ ልብስ ለብሶ መቆም ይቻላል እንዴ ብላችሁ አስቡ። የማይገባ ልብስ እንድትለብሱ አንዳንዴ ዘመናዊነትን መከተል ወይም ፋሽን አሳዳጅነት እንደው ኋላ ቀር ናት ይሉኛል ብለው የሚያስቡ ሰዎች የማይገባ ልብስ ለመልበስ ያስባሉ። ግን ታቦት እኮ ነው። በሆነ ታቦት ራቁቱን ይሄዳል? እስኪ ያስቡት። ለታቦት ወርቀ ዘቦ ግምጃ አይደል እንዴ መርጠው የሚያለብሱት? ለታቦት ሎጋውን ቄስ መርጠው ነው የሚያለብሱት፣ ተሸካሚ የሚያደርጉት። የኔ ቢጤውን ይሄን አጭሩን ድንኩን እሱን ታቦት ተሸካሚ አያደርጉትም። ቄሶች መርጠው ነው። ምክንያቱም ጎላ ብሎ እንዲታይ፣ ሌላ ነገር አይደለም። ክብሩ የእግዚአብሔር ነው። ጎላ ብሎ እንዲታይ ለታቦቱ ብላችሁ አይደል እንደ ቤተ መቅደሱን ቀለም የምታስቀቡ? ለታቦቱ ማደሪያ ብላችሁ እኮ ሰውነታችሁም ታቦት ነው። ምክንያቱም በእኛ አድሮ የሚኖር ማን ስለሆነ? ማን ስለሆነ? ኢተአምሩኑ ከመ ታቦቱ ለእግዚአብሔር። ጳውሎስ ነው እንዲህ የሚለው፣ ታቦት ናችሁ የሚለው ቅዱስ ጳውሎስ ነው። የቆሮንቶስ መልእክቱ ላይ ምዕራፍ 3 ቁጥር 16 ላይ፣ 3:16 ላይ ምን ይላል ቅዱስ ጳውሎስ? ኢተአምሩኑ ከመ ታቦቱ ለእግዚአብሔር፣ የእግዚአብሔር ታቦት እናንተ እንደሆናችሁ፣ የእግዚአብሔር ማደሪያው ለማለት ነው፣ እናንተ እንደሆናችሁ አታውቁምን ተብሎ ነው የተጻፈው። ስለዚህ የእግዚአብሔር ታቦት እናንተ ናችሁ። የእግዚአብሔር እንደ ታቦት ራስን ማክበር ይገባሉ። ባጭሩ ሁለት አይነት ታቦቶች በቤተ ክርስቲያን ውስጥ ይኖራሉ። አንደኛ ሕያዋን ታቦታት እናንተ፣ ሁለተኛ ደግሞ የመሰዊያ ሆኖ የተዘጋጀው አሁን በቤተ መቅደስ ውስጥ ያለው የእግዚአብሔር ስሙ ወይም ህቡዕ ስሙ የተጻፈበት ታቦት፣ ሊቀ ጳጳሱ በቅብአ ሜሮን ያከበሩት፣ በቅዱስ ቅባት ያከበሩት ታቦት፣ ያለሱ ቅዱስ ቁርባን የማይከብር በቤተ መቅደሳችን ውስጥ ያለው፣ በሌሎችም አብያተ ክርስቲያናት አላቸው። ሁሉም አብያተ ክርስቲያናት ያለ ታቦት ቅዱስ ቁርባንን አያቀርቡም። በዚህ ታቦት ቤተ መቅደሱ ይከብራል። ቤተ መቅደሱ። ስለዚህ ሁለት አይነት ታቦት ቤተ ክርስቲያን ውስጥ አለ ነው ባጭሩ የምንመለከ። ይሄ የሙሴን ድንኳን ያመሳስላታል፣ ከሙሴ ድንኳን ጋር ያመሳስላል። ሶስተኛ መሰዊያ ስላለው ነው። የሙሴ ድንኳን ጋር የሚያመሳስላት መሰዊያ ስላለው ነው። በቤተ መቅደስ ውስጥ መሰዊያ አለ። በቤተ መቅደስ ውስጥ መሰዊያ አለ። እንደምታዩት የክርስቶስ መስዋዕት ይቀርባል። በሙሴ ድንኳንም ውስጥ የሚቀርቡ አምስት አይነት መስዋዕቶች ነበሩ። አምስቱንም በኦሪት ዘሌዋውያን ከምዕራፍ 1 እስከ ምዕራፍ 5 ድረስ የተዘረዘሩትን ተመልከቱ። ቤታችሁ ሂዳችሁ እግረ መንገዱን የቤት ስራ እየሰጧችሁ ነው አይደል? አይደል? መቼም ገዝታችሁ የማትበሉበት ብር በኪሳችሁ ቢቀመጥ ጥቅም የለውም አይደል? አይደል? ሽንት ቤት ከምትጠቀሙበት ወረቀት ወይም ሶፍት የተለየ አይሆን ካልተጠቀማችሁበት፣ ያው ወረቀት ነው፣ ግዑዝ ነው። ስትሞቱ ይዛችሁት አትሄዱም መንግስተ ሰማያት። ስለዚህ ገዝታችሁ ሲርባችሁ ትበሉበታላችሁ፣ ሲጠማችሁ ሲያርዛችሁ ትለብሱበታላችሁ። አገልግሎቱ ይሄ ነው። ከወረቀት የሚለየው በዚህ ብቻ ነው እንጂ ሌላ ምንም ልዩነት የለውም። ሕግ ነው የለየው እንጂ ተፈጥሮ አንድ፣ ሁሉም ወረቀት ነው። ይሄኛውም የምነግራችሁ ወይም የምሰጣችሁ ጥቅስ እቤታችሁ ሄዳችሁ እንድታነቡት ነው ለማለት ነው ባጭሩ። ጽፋችሁት ብቻ እንዲቀመጥ አይደለም። ጽፋችሁ አንዳንዱ ሰው ልብስ አለኝ ማለት ነው እንጂ መልበስ አይወድም ወይም አያውቅም። አለኝ ሁሉም ነገር አለኝ ማለት ይወዳል፣ ግን አንድ ቀን ለብሶት አይታይም። ሳጥን ውስጥ የሚቆልፍበታል። ጥቅስ እንደዚህ አይደለም፣ የሚቆለፍበት አይደለም። ሂዳችሁ አንብቡት። ስለዚህ ኦሪት ዘሌዋውያን ከምዕራፍ 1 እስከ ምዕራፍ 5 ድረስ አምስት ምዕራፎች ናቸው። ይከብዳችኋል? ይከብዳችኋል? ለነገሩ መጽሐፍ ቅዱስ የሌለውም ይኖራል። ያለ መሳሪያ መዝመት የተጀመረበት ዘመን ስለሆነ ባጭሩ ሂዳችሁን ታነቡታላችሁ። እሱን አምስት የመስዋዕት አይነቶች ይቀርቡበት ነበረ በዚያ ድንኳን ውስጥ። ዛሬ ግን በቤተ መቅደስ ውስጥ ቢያንስ ሶስት መስዋዕቶች ይቀርባሉ። ሶስት መስዋዕቶች ይቀርባሉ። አንደኛው የምስጋና መስዋዕት ነው ለእግዚአብሔር። ይሄ ማንኛውም ክርስቲያን ሊያቀርበው የሚገባ መስዋዕት ነው። ማንኛውም መስዋዕት ሊያቀርበው የሚገባ መስዋዕት ነው። ሊያቀርበው የሚገባ መስዋዕት እሱ አንዱ ነው። ይሄ ፍሬ ከናፍር ይባላል። አንደበታችንን መሰዊያ አድርገን የምናቀርበው ራሳችን ካህን ሆነን ማለት ነው። ሁላችንም ካህናት ነን። በጸሎት ጊዜ ማለት በጸሎት ጊዜ፣ በማህሌት ጊዜ ሁላችንም እያንዳንዳችን ካህናት ሆነን የምንሰዋው መስዋዕት በእግዚአብሔር ፊት የምናቀርበው መስዋዕት ነው። አንደበታችን መሰዊያ ነው። መሰዊያ ነው። በአንደበታችን መሰዊያነት የምናቀርበው የመጀመሪያው የምስጋና መስዋዕት አለ። ሁለተኛው የሚቃጠል መስዋዕት የሚባላል። ይሄ በቤተ መቅደስ ውስጥ ካህናት የሚያቀርቡት ነው። የሚቃጠል መስዋዕት ማለት ዕጣኑና ጧፉ ወይም ደግሞ መብራቱ፣ ሰም ይሉታል በድሮ አጠራር ሰም ወይም ዘይት ተብሎ የሚጠራው፣ ዛሬ ምናልባት ጧፍ ብለን ይሄ ኮረንቲውን አይይዝም፣ አይመለከትም። ልብ አድርጉ። ለመስዋዕት የሚሆኑ መብራቶች አሉ የተመረጡ። ይሄ ከሰል የሌለው ምናምን ሲሆን አታምጡ። በእውነት ለእግዚአብሔር ነውና እየመረጣችሁ ነው ስትገዙ። ይሄ እንደው አመዱ የሚያስቸግረውን አይደለም፣ ደህናው ገዝቶ ማምጣት ይገባል። የሰም መብራት ማለት እሱ አንዱ መስዋዕት ነው። ከዚያ በተጨማሪ ዕጣኑ በራሱ ከሚቃጠል መስዋዕት ውስጥ ነው የሚመደበው። የዕጣን መስዋዕት ይሄ ካህናት ወይም ክህነት ያላቸው ሰዎች ብቻ ሊያቀርቡት የሚገባ ነው። ስርዓት አለው። መብራትም የሚበራበት ስርዓት አለው፣ ጊዜ አለው። ዕጣንም የሚታጠንበት ስርዓት አለው። ዕጣኑ ጸሎተ ዕጣን ተደርሶ ነው የሚቀርበው። እንዲሁ ዝም ብሎ ዕጣን አይቀርብም። በዚህ አማካይነት ካህናት ጸሎት አድርሰው ዕጣኑን ባርከው ያቀርቡታል። ይህ አንዱ መስዋዕት ነው። ሶስተኛውና ፍጹሙ መስዋዕት ግን የክርስቶስ ስጋና ደም ነው። ይህ ማለት ቅዱስ ቁርባን ብለን የምንጠራው ታላቁ መስዋዕታችን፣ ሌሎችን ሁሉ መስዋዕቶች ፍጹም ያደረገና መተካከያ የሌለው፣ መተኪያ የሌለው፣ በሌላ መስዋዕት ይተካል ተብሎ የማይታሰብ ነው። የሙሴን የአሮንን መስዋዕት የክርስቶስ መስዋዕትነት ሰውቶታል። ማን ነው? ተክቶታል፣ ተክቶታል። ይህም ማለት በክርስቶስ መስዋዕት ተሰውቷል ማለት ክርስቶስ መስዋዕት ሆኖ ያንን ሁሉ አሳልፎ ፍጹሙ መስዋዕት ቅዱስ ቁርባን ለእኛ ተሰጥቶናል። እሱ በቤተ መቅደስ ለመጨረሻ ጊዜ ይቀርባል። በነገራችን ላይ ማህሌቱ ሌሊት ይቆማል፣ ኪዳኑም በጠዋት ይደረሳል። በመጨረሻ ግን ቅዳሴ ይቀደሳል። ከቅዳሴ በኋላ አገልግሎት የለም። የሰርክ ጸሎት ነው፣ ወደ ነገ ነው የሚቆጠረው። ምህላና የሰርክ ጸሎት የሚባለው ይሄ ከ11 ሰዓት በኋላ ያለው ወደ ነገ ነው የሚቆጠረው። የሚጸለይም የነገው